አሊኮ ዳንጎቴ ምሬታቸውን የገለጹበት መድረክ የአፍሪካ ዋና ስራ አስፈጻሚዎች ዓመታዊ ስብሰባ ነው። ባለግል ጀቱ ዳንጎቴ በዚህ መድረክ ላይ በአፍሪካ ውስጥ ከአንዱ ወደ ሌላው ሀገር ለመብረር ግዴታ ቪዛ መጠየቃቸው ለንግድ ስራቸው እክል እንደፈጠረ ገልጸዋል።
35 different visas on my passport. And I told Mr. President, I said, "Mr. President,"
ከሰዓታት በፊት እንኳን ለፕሬዝዳንት ካጋሜ እዚህ ከመድረሴ በፊት ቅሬታ አቅርቤያለሁ። አፍሪካ ላይ ኢንቨስት እንደሚያደርግና አህጉሪቷን ታላቅ ለማድረግ እንደሚለፋ ባለሀብት ለመንቀሳቀስ ስፈልግ 35 ቪዛዎች ያስፈልጉኛል። እንግዲህ ሁሉንም ሰው እኩል ለማስተናገድ ነው እንደዚህ የሚደረገው ብባልም እዚህ አብሮኝ ያለው ፓትሪክ በፈረንሳይ ፓስፖርቱ ላይ አፍሪካ ውስጥ ለመንቀሳቀስ ቪዛ አያስፈልገውም። ታዲያ ይሄ እኩልነት ነው?
Patrick doesn't need 35 visas.
አሊኮ ዳንጎቴ ከ2000 በላይ ቱጃሮችና ፖሊሲ አውጪዎች በተሰባሰቡበት መድረክ ላይ የሚያነሱት ችግር በእርግጥም አሳሳቢ መሆኑን የኢትዮጵያው ጠቅላይ ሚኒስትር አብይ ሲጋሯቸው እንታዘባለን። ጠቅላይ ሚኒስትሩ ከጠብታ ውሃ እስከ ባህር ውሃ በተሰኘው የዚህ ዓመት መግቢያ አጀንዳቸው ይኸው የቅኝ ግዛት መስመር በሚመሯት ሀገር የሚኖሩትን ብሔሮች ከሌሎች ወንድሞቻቸው ነጥሎ የባህር በር እንዳይጋሩ ስለማድረጉም አንስተው ነበር።
አፋሮች ጅቡቲም አሉ፣ ኢትዮጵያም አሉ፣ ኤርትራም አሉ። በ demography ካያችሁት 1.5 ሚሊዮን አፋር በመስመር ቀይ ባህርን እንዲያያይ ተደርጎ ይኖራሉ። በስመ አፋርማ እንዳታድርገው ካላችሁኝ ደግሞ እስከ ዛሬ ድረስ፣ የዛሬ ዓመት ገደማ ድረስ አፋሮች በየሆነ ጊዜ ሱልጣን ሲመርጡ የኤርትራ አፋሮች በውክልና መጥተው፣ የጅቡቲ አፋሮች በውክልና መጥተው traditional መሪያቸው የሚመረጠው እዚህ አሳይታ ነው። አንድ ቋንቋ አንድ ባህል ብቻ አይደለም። መንግስት ያለበት border ያለበት ቢሆንም የኔ ሱልጣን ያለው ብለው በጋራ ይኖራሉ። ስለዚህ በታሪክም አይሰራም፣ በ demography ም አይሰራም ማለት ነው። አፋር አፋር ስለሆነ።
አፍሪካውያን ከቅኝ ግዛት በፊት እንደ አንድ ሀገር ዜጎች ይቆጠሩ እንደነበረ የሚያትቱ የታሪክ ማስረጃዎች ብዙ ናቸው። ከበርሊን ኮንፈረንስ በፊት በተለያዩ የአህጉሪቱ አቅጣጫዎች የነበሩ ስልጣኔዎችም እርስ በርስ በንግድ መስመር ተሳስረው በልጽገዋል። ቢቢሲን ጨምሮ ዓለም አቀፍ የዜና ማሰራጫዎች ብሎም የምጣኔ ሀብት ልሂቃን እንደሚሉት በሰው ልጅ ታሪክ ውስጥ የናጠጠው ሀብታም አፍሪካዊ ነው። መንሳ ሙሳ በዛሬዋ ማሊ በያኔ ዋና ከተማዋ ቲምቡክቱ መሰረቱን አድርጎ የአፍሪካን ትልቅ በረሃ ሰሃራን እያቆራረጠ ከመካከለኛው ምስራቅ ጋር ይናገድ ነበር። የዛሬዎቹ የአፍሪካ ሀገራት ቅኝ ገዢዎቻቸው ባሰመሩላቸው ድንበር ተከልለው በድህነት ተኮድኩደው ይኖራሉ። ከሰሞኑ ደግሞ በነ ጆ ባይደን አንዱ አፍሪካዊት ሀገር ብቻ ተነጥላ ከኔቶ ቀጥሎ የምንጠቅሳት ወዳጅ እየተባለች ስለመሆኑ ተዘግቧል።